አዲስ 1879።
ይህ የአዲስ 1879 የጤና ማስታወሻ ነው። መቼም ለሁሉም ነገር ሰበብ መፈለጋችን አይቀሬ ነው። በማንኛውም ጊዜና ቦታ ወስነን ልናደርጋቸው የምንችላቸው ነገሮች ቆይ ከሚቀጥለው ወር ወይም አዲስ ዓመት ጀምሮ አደርገዋለሁ፣ አቆማለሁ እያልን ማለታችን የተለመደ ነው። እነሆ ከፊታችን ሌላ አንድ አዲስ ዓመት መጣሁ እያልን ነው። ምን ይዞ እንደሚመጣ ባይታወቅም እንደ አምናውና ካቻምናው ሁሉ ዘንድሮም የአዲስ ዓመት ዕቅዶችና ውሳኔዎችን ሰንቀን ወደ አዲሱ ዓመት ለመሸጋገር የቆረጥንና የወሰንን ብዙ እንሆናለን። ለምሳሌ ውሳኔው የጤናው ሁኔታ በቀጣዩ ዓመት በተሻለ ደረጃ ለመጠበቅና ለመንከባከብ ሊሆን ይችላል። የአዲሱ ዓመት ዕቅዶችና ውሳኔዎችን ለመተግበር የሚከተሉትን 10 ዘዴዎች ይጠቀሙ ዘንድ እንመክራለን። እባክዎ ይቀበሉን። አንደኛ፣ ውሳኔው ተጨባጭ ይሁን። ውሳኔውን ወይም ግቦውን ከማሳካት ወደ ኋላ ከሚያስቀረዎት ወይም ከሚያጨናግፎት ምክንያቶች ዋነኛው ተጨባጭ ሁኔታዎችን ሳያገናዝቡ ውሳኔ ላይ መድረስ ነው። ለምሳሌ እጅግ በጣም የሚወዷቸው ግን ደግሞ ለጤናው የማይስማሙ ምግቦችን በጭራሽ አልበላም ብሎ ውሳኔ ላይ መድረስ አግባብ ላይሆን ይችላል። እናም ሊያሳኩት የሚችሉትን ብቻ ግቦ ወይም ውሳኔው ያድርጉ። ይህም ማለት እነዚህን ምግቦች እንደ ቀድሞው አዘውትሬ አልበላም የሚል ውሳኔ ላይ ይድረሱ። ሁለተኛ፣ አስቀድመው ያቅዱ። ውሳኔዎችዎን በአዲሱ ዓመት ዋዜማ ላይ አያድርጉ። እስከ መጨረሻው የዋዜማ ዕለት ከቆዩ ውሳኔዎችዎና ዕቅዶችዎ በዛን ቀን ማንነትዎና አመለካከትዎ ላይ ብቻ የተመሠረተ ሊሆን ይችላል። እናም ከዋዜማው ቀደም ባሉት ሳምንታትና ቀናት ውስጥ ውሳኔ ላይ ይድረሱ። ሶስተኛ፣ ዕቅድዎን ወይም ውሳኔውን በዝርዝር ያስቀምጡ። ለምሳሌ ከአካል ብቃት እንቅስቃሴ ወይም ጅም ሊያስቀረውት የሚችሉ ነገሮች ካሉ ምን ማድረግ እንዳለቦ ወይም ደግሞ ሲጋራ እንዳያጨሱ የሚገፋፋዎት ሁኔታዎችና ስሜቶች ሲከሰቱ ምን አይነት የመፍትሄ ሐሳቦች መከተል እንዳለቦ ቀድመው በዝርዝር ይጻፏቸው። ከነዚህም የመፍትሄ ሐሳቦች መካከል እርዳታ እንዲሰጡ የቅርብ ጓደኛውን መጥራት፣ አዎንታዊ አመለካከትን ማጎልበትና መተግበር፣ እንዲሁም ከራስ ጋር መልካም ነገሮችን መነጋገር ወይም እነዚህን ነገሮች ማድረግ ወይም አለማድረግ በጤንነቶ ላይ በሚያስከትሉት ውጤቶች ዙሪያ አእምሮውን ማሰላሰል ሊሆን ይችላል። አራተኛ፣ የውሳኔውን ጉዳትና ጥቅም በዝርዝር ጽፈው የያዙ። በወረቀት ላይ ዝርዝር ነገሮችን ጽፎ መመልከቱ የውስጥ መነሳሳትዎን ጠንካራ ያደርገዋል። ዝርዝሮቹን ቀስ በቀስ በጊዜ ሂደት እየጨመሩ ይሂዱ። ሌሎችንም በውሳኔው ዙሪያ ስላለው ጉዳትና ጥቅም አስተዋጽኦ እንዲያደርጉ ይጋብዟቸው። ዝርዝሩን ሁሌም የያዙት አስፈላጊ በሆነ ጊዜ ወይም ውሳኔው ተጠብቆ እንዳይቆይ የሚያደርግ ነገር ሲከሰት ዝርዝሩን ያንብቡት። አምስተኛ፣ ውሳኔውን ይናገሩ። ውሳኔውን ምስጢር አያድርጉ። አጠቃላይ ጤንነቶን ለማሻሻል ስለወሰዱት ውሳኔዎች እንዲያበረታታዎትና እንዲያግዘዎት ለጓደኞችዎና ለቤተሰቦ ይናገሩ።
ስድስተኛ፣ ራስዎን ይሸልሙ፣ ያበረታቱ። ውሳኔውን ጠብቀው እየኖሩ ከሆነ ከውሳኔው የማይቃረን ነገር ለራስዎ በሽልማት መልክ ያቅርቡ። ለምሳሌ ራስዎን ቲያትር ወይም ሲኒማ ይጋብዙ። ሰባተኛ፣ ለውጦችን ተከታትለው ይመዝግቡ። ወደ ዋነኛው የውሳኔው ግብ የሚደርሱት ቀስ በቀስና በትናንሽ ስኬቶች ላይ ተመስርተው ስለሆነ እነዚህን ስኬቶች ይመዝግቧቸው። ስኬቶቹ ወደ ግቦ በሚያደርጉት ጉዞ መነቃቃትን ሊፈጥርልዎ እንደሚችሉ ልብ ይበሉ። ለምሳሌ 15 ኪሎ ግራም የሰውነት ክብደት ለመቀነስ ከሆነ ሐሳቦ በመጀመሪያ ላይ 5 ኪሎ ግራም ብቻ ለመቀነስ ትኩረት አድርገው ይተግብሩ። ስኬቱንም ይመዝግቡና ለቀጣይ ግቦ የአኗኗርና የአመጋገብ ዘይቤዎችን ግብዓት ያደርጓቸው። ስምንተኛ፣ በጭራሽ እጅ አይስጡ። በአንድ አጋጣሚ ውሳኔውን ሳታድርገው ከሆነ እና በዚህ ጉዳይ በሐሳብ የሚጠመዱ ከሆነ ግቦውን በጭራሽ ሊያሳኩ አይችሉም። በእያንዳንዱ ቀን ግን ማድረግ የሚችሉትን ያድርጉ። እያንዳንዱ ቀንንም የመጀመሪያ የውሳኔ ቀኑ አድርገው ይውሰዱ። ዘጠነኛ፣ ውሳኔውን አጥብቀው ይከተሉ። በባለሙያዎች ገለጻ አንድ አዲስ ተግባር ወይም እንደ አካል ብቃት እንቅስቃሴ ልማድ ሆኖ እንዲቆይ ከተፈለገ 21 ቀናት ሊወሰድ ይችላል። በተጨማሪም የራስዎ የስብዕና አካል ሆኖ ለማቆየት 6 ወራት ያስፈልገዋል። እናም ውሳኔውን አጥብቀው ከተከተሉ አዲሱ ጤናማ ልማዶ የእርስዎ ሁለተኛ ተፈጥሮ ለመሆን ጊዜ አይፈጅባቸውም። አስረኛ፣ ሁሌም ይማከሩ። ውሳኔዎቹ ወርሃ ጥቅምት እንኳ ሳይገባ ቢሰናከሉ ተስፋ አይቁረጡ። ሌላ አዲስ ዓመት ሳይጠብቁ እንደገና ይጀምሩ። የአዲስ ዓመት ውሳኔዎችን በማንኛውም የዓመት ወራትና ሳምንታት እንዳይወስኑ የሚያደርግ ምንም ምክንያት የለም። እንግዲህ እኛም መልካምና ጤናማ ውሳኔዎች እንመኝላችኋለን። እስቲ 10ሩን ነገሮች ይተግብሩና ይሞክሯቸው። አዲሱ ዓመት የእርሶ ነው። የእርሶ በሆነው ዓመት ደግሞ ለጤናው ይስሩበት፣ ለጤናው ይወቁበት፣ ጤናማ እንቅስቃሴ ያድርጉ። አደርገዋለሁ እንዳሉ ገምተናል። እኛም ኮርተናል ብለናለም። በሉ ይቀጥሉ። ይኸው አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆንሎ ከልባችን ተመኝተናል። ይህን የጤና መልእክት ሰምተው ለእኔ ብቻ እንዳይሉ ወዳጆቹም ይፈልጋሉና መረጃውን ያዳርሷቸው። ወንድም ዓለም ይህን ሰማ፣ እህት ዓለም ይህን አድምጪ ይበሏቸው። እናመሰግናለን። እርሶም ይህን የጤና መረጃ ሰምተው ዝም እንዳይሉ፣ ይህ ራሱ የአካል ብቃት ነው ዝህ የሚለውን በጣቶ ውስጥ ቀና ያርጉት። አውራ ጣቶ ቀና አለ። ይህ ራሱ ዋነኛ የአካል ብቃት ነው። እርሶ ዝህ ብለው እንዳይቆሙ ዝህ የሚለውን የጣት ምልክት እነካ ያድርጉት። እናመሰግናለን። በሌላ ታሪክ ተመልሰን እንገናኛለን። ጤናው ይብዛሉ። እናመሰግናለን።
አዲስ 1879።